ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችንም ከአሁን በፊት የቀጠልነው የእንግዳ ፕሮግራም ይኖረናል። እንግዶቻችን የቅማንት ዲሞክራሲያዊ ፓርቲ ሊቀመንበር እና እንዲሁ የህዝብ ግንኙነት ኃላፊው ዛሬም በድጋሜ ተገናኝተናል። አንዳንድ መጥራት ያለባቸው የድርጅቱ የወደፊት ዓላማ፣ ድርጅቱ ሊጓዝባቸው ያሰባቸው ነገሮች፣ ሊፈጥራቸው ያሰበው አሊያንሶች ከሌሎች ጋር ተባብሮ ከመስራት አንጻር፣ ፓርቲው አሁን ያለውን ቁመና፣ ከመንግስት ጋር ያለውን ነገሮችን እያነሳን በስፋት እንነጋገራለን። እንግዶቻችን ዛሬም ሰዓታቸውን ጠብቀው ጥሪያችን አክብረው በመገኘታቸው ከልብ እናመሰግናለን። እንግዲህ በቅድሚያ እንኳን ደህና መጣችሁ እንግዶቻችን፣ እንኳን ወደ ስቱዲዮአችን በሰላም መጣችሁ።
እንኳን ደህና ቆያችሁ።
ወደ ጥያቄያችን እንግባ። በባለፈው አንድ ቃለ መጠይቅ አድርገን ነበር። በነበረን ቃለ መጠይቅ የተወሰኑ ነገሮች ሰኔ 9 2016 ዓመተ ምህረት የተካሄደውን ጠቅላላ ጉባኤያችሁን መሰረት አድርገን የተወሰነ ነገር ተነጋግረን ነበር። እሱን መሰረት አድርጎ የተለያዩ ነገሮችን እንዳነሳችሁ ይታወሳል እና እንዲያው ያን ቃለ መጠይቅ ከሰጣችሁ በኋላ ምን ታዘባችሁ? ከህብረተሰቡ ዘንድ ምን አያችሁ? ምን ተቀበላችሁ? እስኪ እሱን እጥር አድርገው አቶ አውግቸው።
እሺ፣ እጅግ በጣም ነው የማመሰግነው። ያው ከዚህ በፊት ለሁለተኛ ጊዜ ነው ዛሬ እዚህ ሚዲያ ላይ ቀርበን አጠቃላይ ያለውን የድርጅታችን አሰራር ስርዓትና በቀጣይ ያሰባቸውን ፕሮግራሞችን መሰረት አድርጎ በግልጽ እንድናብራራ ጃንተከል ሚዲያንም እጅግ በጣም ከልብ ነው የምናመሰግነው። እንግዲህ እንደሚታወቀው ፖለቲካ ፓርቲያችን እጅግ በጣም በርካታ ውስብስብ የሆኑ ተግባራቶችን ከህዝብ ጎን ሆኖ ተግባር እየፈጸመ ነው የሚገኘው። ይህን ስናደርግ እንደሚታወቀው ከዚህ በፊት በነበረን interview እንደገለጽነው ሰኔ 9 2016 ዓመተ ምህረት ላይ ጎንደር ላይ በነበረን የጠቅላላ ጉባኤ ፕሮግራማችን እጅግ በጣም በርካታ ህዝብ በተገኘበት የጠራነው የነበረው 200፣ እንግዲህ ጉባኤ ደረጃ 201 አባላት ነው መደበኛ ጉባኤ የክልል አቀፍ ፓርቲዎች እንዲገኝ የሚጠበቀው። ነገር ግን የተገኘው ህዝባችን እኛም ጥሪ ያስተላለፍነው ከ220 በላይ አልነበረም። 263 ሰው ተገኝቶ ነው ፕሮግራማችን ያስኬድነው። እንግዲህ በወቅቱ ያን ፕሮግራም ስናደርግ ከአባላቶቻችን ጋር እጅግ በጣም ሰፋፊ የሆኑ መረጃዎችን ስንለዋወጥ ቆይተናል። እንዲሁ ይፋ አድርገን በሚዲያ ጥሪ አላስተላለፍንም። Because የአባላቶቻችን መድረክ ነው ብለን ስለምናስብ፣ ስለሆነም ጭምር ግዴታም ስለሆነ በፕሮግራማችን ላይ ጥሪ ያስተላለፍንላቸውን አባላቶቻችን መሰረት አድርገን ጠቅላላ ጉባኤያችን አስኪደናል ማለት ነው። ይህን ጠቅላላ ጉባኤያችን ካደረግን በኋላ የተለያዩ መግለጫዎችን አውጥተናል። ድርጅታዊ መግለጫ ማለት ነው። ያንን የድርጅታዊ መግለጫ መሰረት አድርገው ወደ 8 ነጥብ ያለው የአቋም መግለጫ ነው። ያዳመጡ አካላቶች፣ ያነበቡ አካላቶች እና አጠቃላይ መረጃ የደረሳቸው አካላቶች እጅግ በጣም ሰፊ የሆነ ደስታን የፈጠረላቸው ነው። በተለይም አባላቶቻችን በታላቅ ደስታ እየተከታተሉ እያነበቡት በቀጣይ የድርጅቱን ህዝባዊ ሁኔታውን ይዞ ከመቀጠል አንጻር ያለውን ተስፋ የሚያለመልምና አሉ የሚባሉ ችግሮቻችን በጋራ ልንፈታ የምንችልበት፣ በምክክር በድርድር አሉ የሚባሉ ችግሮቻችን በጋራ ለመፍታት የሚያስችል መንገድ የተቀየሰበት መሆኑን የተመለከተበት ሁኔታ እንዳለ ለማሳየት ያክል ነው። አንዳንዶቹ ይህንን መግለጫ መሰረት አድርገው የተቃውሞ ሀሳቦችን የሚያሰሙ፣ የጥላቻ መንፈሶችን የሚረጩ አካላቶች እንዳሉ በግለሰብ ደረጃም ጭምር እንዳሉ ከዚህ በፊትም ገምግመናል። ዛሬ ላይም በባለፈውም እዚህ interview ላይ እንደሰጠነው ዛሬም ጭምር ያንን የጥላቻ መርዛቸውን እየረጩ ያሉ አካላቶች አሉ። እያንዳንዱ ነጥብ እያነሳን ማየት እንችላለን። በሚዲያ ደረጃ ፎቶዎችን እያዘጋጁ እንዲሁም ደግሞ ያንን እዛ ላይ የነበረውን ጃኖ ሚዲያን መውሰድ እንችላለን። ጃኖ ቅማንት ሚዲያ የነበሩ አጠቃላይ ዝርዝር ነጥቦችን አንስቶ ሲገመግም የነበረበትና ጠቅላላ
እስኪ ወደ እሱ እንገባለን። እንግዲህ ምናልባት ያገኛችሁትን ግብዓት ምንድን ነው? እሱን ነገር ነው እንጂ እሱን አሁን በቀጥታ የምንመጣበት ነገር ነው የሚሆነው። ጥሩ፣ እናመሰግናለን። እንግዲህ የህዝብ ግንኙነት ኃላፊው ሳላምላክ፣ እስኪ ምናልባት ያን መግለጫ ካወጣችሁ አንስቶ እስካሁን ያገኛችሁት የህዝብ አስተያየት፣ ስሜት ካለ እጥር በ2 ደቂቃ።
እሺ፣ አመሰግናለሁ። መሰረት ተደርጎ ያሳካናቸው ስኬት ያልተመቻቸው ሰዎች ብዙ ትችት ያቀርባሉ። ያ ማለት ምንድን ነው? አንደኛ ባልተጠበቀ ፍጥነት ማድረግ ያለብን ቦታ ከወሰንን በኋላ በራሳችን መንገድ ነው secured አድርገን የሄድነው። የጸጥታ ሁኔታ ምናምን አስቻይ ስላልነበረ ማለት ነው። ስለዚህ ያን መረጃ ክፍት አድርገን ባለማድረጋችን አልሰማንም የሚሉ ሰዎች ትችት አብዝተዋል ብዙ ግለሰቦቹ። ነገር ግን ያሳካናቸው ነገሮች ምንድነው? አንደኛ ድርጅቱን ተቋሙን ቀጥታ ህጋዊነቱን አስቀጥለናል።
ሁለተኛ ደግሞ በህዝብ ደረጃ እየመጣ ያለው አስተያየት ምንድን ነው? ድርጅቱ ህዝብ የመሰረተው ድርጅት ስለሆነ በዚህ የጸጥታ ሁኔታ ውስጥ ጉባኤ አድርጎ ህጋዊነቱን ማስጠበቁ በከፍተኛ ደረጃ ብዙ መነቃቃት ፈጥሯል። ዛሬ በወረዳ ደረጃ በቀበሌ ደረጃ መሰረታዊ ድርጅት የነበሩ ህዋሳትን እያደራጀን ያለው ከመንግስታዊ መዋቅሩ ጋር እየተነጋገርን እየተግባባን ማለት ነው። እና የህዝቡ ስነ ልቦና በከፍተኛ ደረጃ ተነቃቅቷል። ጥሩ ነገሮች ናቸው ያሉት። በከፍተኛ ደረጃ ተነቃቅቷል። ጥሩ ነገሮች ናቸው ያሉት ለማለት ነው።
በጣም ጥሩ። እንግዲህ ቀዳሚው ጥያቄ የሚሆነው ሰሞኑን የሰኔ 9 2016 ዓመተ ምህረት የድርጅቱን ጠቅላላ ጉባኤ መግለጫ መሰረት አድርጎ የተለያዩ የሚዲያ ግንባሮች ተፈጥረው ሰንብተዋል። እነዚህ የሚዲያ ግንባሮች በአሉታዊም በአዎንታዊም ሲንሸራሸሩ እንደነበር ለመመልከት ችያለሁ። ከተመለከትኩት ነገር አንዱ እንትናችሁ መጀመሪያ መሪ ቃሉ ካወጣችሁት መግለጫ ጋርና ከእንትኑ ጋር ምንም አይጣጣምም ብለው ነው ሲጠቅሱ ያየሁት። ከምን አንጻር? እሱ አንደኛው ጥያቄ ነው። እኒህ አካላት ይሄን ያህል ክፍተት አለ ብላችሁ ታስባላችሁ? ይሄን ያህል ለመናገራቸው ይሄን ያህል ሀሳባቸውን በተለያየ ነገር እያነሱ ሲገልጹ በነበረበት ሁኔታ ምን ወሰዳችሁ? ጠቃሚ ነገር ምን ወሰዳችሁ? አብዩ ጥያቄ ምንድን ነው? የድርጅቱ የጠቅላላ ጉባኤው መፈክር ማለት ሞቶ ከመግለጫው ጋር አይገናኝም። በነገራችን ላይ ይሄን አስተያየት ሲሰጡ የነበሩ ሰዎች ደግፈው በዚህ ወቅት ድርጅቱ ያደረገውን ጠቅላላ ጉባኤ ደግፈዋል። ምክንያቱም አሁን ይሄ ጠቅላላ ጉባኤ ካልተደረገ የድርጅቱ ሕልውና መቀጠል አይችልም ነበር። በመሆኑም መቀጠሉ አስፈላጊ ስለነበር የግድ መካሄዱ ትክክል ነበር ብለው ወሳኙን ነገር ደግፈዋል። ነገር ግን ይሄ የእንትኑ የሞቶ ከእንትኑ ጋር አይገናኝ የሚል ግን የበለጠ ትችት ሰጥተዋል። ከዚህ አንጻር ምንድነው የሚሉት አቶ አውግቸው?
እሺ፣ እጅግ በጣም መሰረታዊ ጥያቄ ነው። በመሰረታዊነት የድርጅታችን ጠቅላላ ጉባኤ ጎንደር ላይ ከዚህ በፊት ጭልጋና እንዲሁም ቅዴፓ ዋርካ እዛ ጫካ ላይ ነበር እናደርጋቸው የነበረው የጠቅላላ ጉባኤዎቻችን ማለት ነው። አስቸኳይ ጉባኤዎችን እንዲሁም መደበኛ ጉባኤ በዚህ ዓመት ጎንደር ከተማ ላይ አድርገናል። ጎንደር ከተማ ላይ እንድናደርግ የተፈጠሩ ምቹ ሁኔታዎች የሰላሙ አንድ ምንጭ ነው ማለት ነው። በትንሹም ቢሆን አሁን በክልል ደረጃ ሰላም አለ ወይ፣ በቀጠናው ደረጃ ሰላም አለ ወይ የሚለው ሌላ ጉዳይ ሆኖ፣ ነገር ግን የተገኘችውን ጭላንጭል ሰላም መሰረት በማድረግ ጠቅላላ ጉባኤያችን ጎንደር ላይ እንድናደርግ አድርጎናል ማለት ነው። ይህን ስናይ ሞቷችን ወይም መፎክራችን ሁሉም ለሰላም እጁን ይዘርጋ ይላል። ይሄ የድርጅታችን ሞቶ ነው። በእለቱ ስለነበረው ጉባኤ መሰረት በማድረግ ደግሞ ሁሉም ሰው ለሰላም እጁን ይዘርጋ ይላል። ማንኛውም ዜጋ ለሰላም እጁን መዘርጋት መቻል አለበት። ያለ ሰላም ሁሉም ተግባሮች ሊፈጸሙ ስለማይችሉ፣ ነገር ግን አንዳንዱ አካላቶች እየተቃወሙት ያሉት ይህ ብቻም አይደለም። ጎንደር ላይ ጉባኤ ማድረግ ማለት ከሌሎች አካላቶች ጋር የፈጠራችሁት ያልተገባ ግንኙነት እንጂ እውነት ጎንደር ላይ ምቹ ሁኔታ ተፈጥሮ አይደለም፣ ሰላማዊ ሁኔታ ተፈጥሮ አይደለም ጠቅላላ ጉባኤ ማድረግ የቻላችሁት የሚል የተዛባ አይነት አመለካከት አለ። ስለዚህ እኛ ጉባኤያችን አድርገናል፣ ጠቅላላ ጉባኤያችን አድርገናል። የጠቅላላ ጉባኤያችን ሞቶ ወይም መፎክር ደግሞ ሁሉም ዜጋ ለሰላም እጁን ይዘርጋ ነው። ሁሉም ዜጋ ለሰላም እጁን ባልዘረጋ ጊዜ ሊፈጠር የሚችለው ቀውስ እጅግ በጣም ከባድ ነው ብለን ስለምናስብ፣ ስለዚህ ጠቅላላ ጉባኤያችን ሊሸከመው የሚገባውና ሊያየው የሚገባው በልዩ ትኩረት ሊያየው የሚገባው መሰረታዊ ጉዳይ ነው ብለን ያሰብነው ማንኛውም ዜጋ ለሰላም እጁን መዘርጋት መቻል አለበት የሚል 100% እምነት አለን። የቀጣይ ተግባራችንም ነው ይሄ by the way because ያለ ሰላም ሁሉም ነገሮች ወደ ውጤት ይመጣሉ ብለን ስለማናስብ እንዲህ አይነት ሀሳብና አቅጣጫ የሚከተሉ አካላቶች ሁሉ ለምን ሰላምንን እንደተቃወሙት በራሱ ግልጽ አይደለም ለኛም ሌላ ጥያቄ ስለወለደብን ማለት ነው። ስለዚህ ሰላማዊ ጥያቄንን ፓርቲው ማቅረቡ የት ላይ ነው የተቃውሞ ሀሳብ ሆኖ ሊነሳ የሚችለው የሚለውም ሌላ ጥያቄ ስለሆነ
ከዚህ ጋር ሌላው እንደው አንድ መጨመር ካለብን እንትኑ ራሱ የወጣው መግለጫ የወጣው የድርጅቱ ጠቅላላ ጉባኤ የተካሄደው ሰኔ 9 ነው። ነገር ግን መግለጫ የወጣው በ21 ነው የሚልም እጅግ በጣም ሰፊ የአየር ሰዓት ተሰጥቶት የሆነ ውይይት ማለት ሰፊ ሀተታ ሲቀርብ ተመልክቻለሁ። ምን ማለት ነው? ከዚህ አንጻር?
በመሰረታዊነት የዛኔ የአማራ ሚዲያው ተገኝቶ ነበር እና መግለጫውን ሙሉን አንብቧል። ነገ ከነገ በኋላ በሪካርዱም ስለምናሳይ ማለት ነው። እነዚህ ነጥቦችን መሰረት ያደረገ መግለጫ ነው በእለቱ ያቀረብነው ማለት ነው፣ የጠቅላላ ጉባኤው አቋም መግለጫ። ስለዚህ ከመስፋት ከመጥበብ ቃላት ከመጨመር ምናምን አይነት ልዩነት ሊኖር ይችላል። በማዕከል ላይ የነበረና በጣም በርካታ የሆነ የሪፖርት የማቅረቢያ ጊዜዎች ነበር ለምርጫ ቦርድ የምናቀርበው ሪፖርት።
በዛን ወቅት ላይ ቶሎ በ9 የቀረበውንን በነገታው በ10 ወይም በ11 ወይም በ12 ባሉ ቀናቶች ውስጥ መግለጫውን ቶሎ ማቅረብ መቻል ነበር የሚል ግፊቶች ነበሩ ከአንዳንድ ግለሰቦች። እኛ ደግሞ እሱን አይደለም ማስቀደም የፈለግነው። ጠቅላላ ጉባኤያችን ያደረገውን አጠቃላይ አሰራር ስርዓት ሪፖርት ለሚመለከተው አካል ቶሎ ማድረስ ስለነበረብን የጊዜ መጣበቦች ነበሩብን። ስለዚህ ቀኑ ተገፍቶ በ21 መቅረቡ እንደ ወንጀል መታየት መቻል የለበትም። ይዞት ያለው ጽንሰ ሀሳብ
የአቋም መግለጫ የድርጅቱ እዛ ያለው ድርጅቱ ልሳን ነው።
ልሳን ነው።
በዛው የተወሰነ የውሳኔው ማረጋገጫ ነው። ስለዚህ በእለቱ ያን የአቋም መግለጫ አንብባችሁታል? ለሰብሳቢ ለጠቅላላ ጉባኤው አይ አንብባችሁታል?
የጊዜ ጥበት፣ በጣም የጊዜ ጥበት ነበረ።
አላንብባችሁትም?
አላነበብነውም። አዘጋጅተን አቅርበን ነበረ። አዘጋጅቶ ተቃርቦ ነበር፣ ግን እዛ ላይ
በጣም ጥሩ፣ በጣም ጥሩ። አቶ ሳላምላክ እንግዲህ ከሚባሉት ነገር አንዱ እነዚህ እየተቃወሙት ያሉት አሁን በተለያየ የተቃውሞ ግንባር ተፈጥሯል። መቃወም በራሱ አንድ የእንትን የትግል መንገድ ነው። መቃወምም መደገፍም ትግልን ግንባር ለማስኬድ የሚችል ፒላር ነው ተብሎ ይታሰባል። እና ተቃዋሚዎች አሁን በተለይ ሰሞኑን ከሰኔ 9 በኋላ የፈጠራችሁት እንቅስቃሴ አንድ ጥሩ ግብዓት ፈጥሯል ተብሎ ይታሰባል፣ በተቃውሞም በድጋፍም። ከዚህ አንጻር እነዚህ አካላት ከውጭ ነው የሚቃወሙ አካላት እያራገቡት ላለው ነገር አማራጭ የትግል ስትራቴጂ አላችሁ ብላችሁ ጠይቃችኋቸው ታውቃላችሁ ወይ? ምንስ መልስ አገኛችሁ?
ጥሩ፣ እንግዲህ እነዚህ ሰዎች በአንድ በኩል ያው ብዙ ዝርዝር ጉዳይ ባናወራም በውጭ ሀገር ያሉ ሰዎች ናቸው በብዛት እየተቃወሙ ያሉት እና አማራጭ ሀሳብ አላችሁ የላችሁ የሚል ጥያቄ ያን ያህል ገፍተን አልሄድንም፣ አላቀረብንላቸውም።
ግን እነሱ ያቀረቡት እንደው አማራጭ ምለው እናንተ እያደረጋችሁት ያላችሁትን ነገር ለመቃወም እጅግ አቅሙ ካላቸው መቼም የትግል ስትራቴጂ ነድፎ የማቅረብም አቅም ይኖራቸዋልና እንዲያው በሌላ በማህበራዊ ሚዲያ በተለያየ አጋጣሚ ያቀረቡት የትግል አጀንዳ ይኖር ይሆን?
አይ አሁን ምንድነው በግልጽ ለመነጋገር ለምን እኛ ሳናውቅ አደረጋችሁ የሚል አይነት ተቃውሞ ነው እንጂ logical የሆነ ተቃውሞም አይደለም እየቀረበ ያለው እኮ። እየቀረበ ያለው መረጃ ሙሉ መረጃ እኛ የጠራ ነው የፓርቲ አባሎቻችን ደጋፊዎቻችን አድርገን ነው ተቃውሞ ማነው ጉባኤ ያደረግነው። ስለዚህ በሌላ ቦታ ያሉ ሰዎች ግን የተለያየ ተቃውሞዎች ትችት እያቀረቡ ናቸው። ይህን ደግሞ እኛ በምን መንገድ ማስረዳት እንዳለብን አልገባንም። ድርቅ ያለ ክርክር ነው የሚያቀርቡት።
በጣም ጥሩ። ወደ አቶ አውግቸው ስመጣ ከዚህ አሁን ከጠየኩት ጥያቄ ላይ የሚጨምሩት ነገር ካለ፣ ምክንያቱም አንድ የሚቃወም አካል እሱ እንዲሳካ የሚፈልገው እንኳ በግልጽ ለሕዝብ የሚጠቅም አጀንዳ ሊኖር ይገባል ተብሎ ይታሰባል። እነዚህ አካላት ምናልባት በአንድም በሉት በሌላ ለሕዝብ ይጠቅማል ብለው ያቀረቡት አጀንዳ ይኖር ይሆን? እሱን ምናልባት እርስዎትም አይተው ገምተውት ያውቃሉ?
እንትን ነው። አሁን እዚህ ጋር መታየት የሚገባው አንድ መሰረታዊ የሆነ ጉዳይ አለ። የሰው ልጅ አንድ ነገር ስትቃወም ሌላ አማራጭ ሀሳቦችን አምጥተህ ነው። እነዛን አማራጭ ሀሳቦች አምጥቶ የመቃወሚያ ሀሳብ ያን አካል እንኳን መቀበል ካልቻለ የመቃወሚያ ሀሳቦችንም verify ማድረግ መቻል አለበት። ይህ ግን እየሆነ አይደለም። ጭፍን የሆነ ጥላቻን ብቻ መሰረት ያደረገ የተቃውሞ ሀሳብ ነው እየቀረበ ያለው ነው። እኛም እየተነጋገርንና በድርጅታችን ላይም የጋራ እያደረግን እየመጣን ያለ ነው። የሚነሱም ሀሳቦች የህዝቡንን ትግል ወደየት አቅጣጫ ሊወስዱ የሚችሉ ናቸው። እውን የህዝቡንን ትግልስ የመጨረሻ የሚፈልገውን ultimate goal ሊያሳኩ የሚችሉ ናቸው ወይ የሚለውን ነገር ማየት የግድ ስለሆነ ማለት ነው። ስለዚህ ጎንደር ላይ ቅድም ስናነሳ እንደነበር ነው ጠቅላላ ጉባኤ ማድረግን መቃወም በራሱ፣ ጠቅላላ ጉባኤ ማድረግን እንደ ስኬት አለመቁጠር በራሱ ጠቅላላ ጉባኤ መደረግ መቻል የለበትም ወደሚል ድምዳሜ ይወስዳል ማለት ነው። አይቻቸዋለሁ በጣም በርካታ ፌስቡክ ላይ እየተራገቡ ያሉ ሀሳቦችን፣ ምንም እንኳን በግለሰብ ደረጃ create የተደረጉ በጣም በርካታ fake account ውስጥ የተሞሉም ቢሆኑ ዞሮ ዞሮ ግን ሀሳቡን ብቻ ስለሆነ የምንመለከተው እኛ ማለት ነው። ጠቅላላ ጉባኤ ባናደርግ ድርጅቱ ሊገጥመው የሚችል የነበረውን አደጋ በስተጀርባ አለመመልከት ማለት ለድርጅቱ ምንም አይነት የህልውና ማስጠበቅ ጉዳይ ላይ እንደማያገባቸው አመላካች ስለሆነ ማለት ነው። ስለዚህ እኛ ምንድን ነው ያላችሁ የተለየ አማራጭ ሀሳብ? የተለየ አማራጭ ሀሳብ ካላችሁ አቅርቡ። በግልጽ ጠይቄያለሁ። እኔ የሚያነሷቸው አንዳንድ ሀሳቦች አሉ። እነዛን ሀሳቦችም ለድርጅታችን በግልጽ መቅረብ መቻል ስላለባቸው፣ በጽሁፍ በሰነድ ተደግፈው መቅረብ መቻል ስላለባቸው እኛ ገፍተን አልሄድንባቸውም። ችግር አለብን። ዞሮ ዞሮ ግን በእነሱ በኩል ከመቃወም ባለፈ ዝርዝር የሆኑ ነጥቦች ቀርበው በእነዚህ ዙሪያ ላይ ውጤታማ ያደርጋሉ የሚል አማራጮች እየቀረቡም ስላልሆነ በቀጣይ በእነዚህ ዙሪያ ላይ ሰፋ ባለ መንገድ ማየት ይጠይቃል። ከመቃወም ባለፈ አማራጭ ሀሳቦችን አቅርቦ እነዛን አማራጭ ሀሳቦች ያሰራሉ ወይም አያሰሩም ብሎ መገምገም ውጤታማ ያደርጋል ብለን ስለምናስብ እንደ ተቋም ማለት ነው።
ጥሩ።
በተለያዩ ጉዳዮች ቅድም ለማለት ሞክሬያለሁ። እናንተ ያደረጋችሁትን ጠቅላላ ጉባኤ ደግፈዋል። መደገፍ ብቻ አይደለም፣ ይሄን ከማድረግ ውጭ ሌላ አማራጭ እንደሌለም አቅርበዋል። ምንም ጥርጥር የሌለው ነገር ግን ይሄ መሆን አለበት የሚል በግልጽ ያቀረቡት ነገር በእርግጥ እኔ አላየሁም። ምናልባት እናንተ እንደ ፓርቲ አመራር ከእነሱም ጋር ቀርባችሁ አይታችሁ ከሆነ፣ ተነጋግራችሁ ከሆነ እሱን መሰረት አድርጋችሁ የሚሰጡ መልስ ምን መሆኑን ለማዳመጥና ለአድማጮቻችን ለማቅረብ ነው ጥያቄ ያስገድደው። ወደ ሌላው ጥያቄያችን ስንሄድ ቅዴፓ ለህዝቡ በአሁኑ ሰዓት አለ የሚባል መሰረታዊ ዋና አካል ነው። ምን ለማለት የህዝቡን ጥያቄ ወደ መንግስት ለማቅረብ፣ የህዝብን ጥያቄ አንስቶ በሚዲያዎችም በተለያየም ዓለም አቀፍም ይሁን ሀገር አቀፍ ሁነቶችን መሰረት አድርጎ ሊከራከርም ሆነ መብቱ እንዲመለስለት ሊጠይቅ የሚችል አንድ ቁመና ያለው አካል አሁን ፓርቲው ነው። ይህም ፓርቲ የቅማንት ተወላጅ የሆነ ብቻ አይደለም፣ የቅማንትን ህዝብ መገፋት የቅማንትን ህዝብ ዓላማ የሚደግፍ አካል ሁሉ ሊደግፍ ግድ እንደሚሆን ምንም ጥርጥር የለውም። ይህ የትግል አንዱ ምንድነው ማለት ነው የመደጋገፍና የመተጋገዝ በአቋም መቃወም በራሱ አንድ የትግል ስትራቴጂ ቢሆንም ከምትቃወመው በእንትን በአቋም መሆን አለበት፣ በአጀንዳ መሆን አለበት። ይሄ መሆን አለበት ብለህ የምትቃወም አለብህ። የምትደግፈውን ነገር ደግሞ በመሰረታዊነት መደገፍ ይህ የትግል አንዷ ስትራቴጂ ነው ማለት ነው። እና ቅዴፓ ለቅማንት ህዝብ በአሁኑ ሰዓት ይሄን አድርጓል የምትሉት ነገር ምን አለ? እስኪ ተራርጋችሁ እሱን ግለጹልኝ።
ትልቅ ነገር ነው። By the way ፓርቲው በራሱ በህልውናው የቅማንትን ህዝብ ውክልና ይዞ መቆየቱ በራሱ politically ትልቅ የሆነ ክብር ነው ለቅማንት ህዝብ። ክብር ብቻ ማለት ነው፣ ድምፅም ሲሆን ነው የቆየው። ዛሬ ላይም በራሱ ስለ ቅማንት ህዝብ አጠቃላይ ሁለንተናዊ ግፍ መሰረት ተደርጎ በሚዲያ ቀርቦ መነጋገር መቻል ከዚህ በፊት ያልነበረ እድል ዛሬ ላይ እንዲሁ ነው ቀርቦ መናገር እንደ ዲሞክራሲያዊ ፓርቲ ለውይይት ራሱን አዘጋጅቶ መቅረብ በራሱ የቅማንትን ህዝብ የቀጣይ ተስፋ ነው ማለት ነው። ከዚህ አንጻር ይሄ ብቻ አይደለም። የቅማንት ህዝብ እጅግ በጣም በርካታ ግፍና በደሎች ሲደርሱበት የቆየ ህዝብ ነው እንደሚታወቀው። ዛሬ ላይ በማረሚያ ቤት የታጎረው ማዕት የሆነ የቅማንት ህዝብ በማንነትና በራስ አስተዳደር ጥያቄው ብቻ መሰረት አድርጎ ያለምንም ወንጀሉ የተሳሳቱ አካላቶች እይታ የተፈጠረ በጣም በርካታ ግፍና በደሎች አሉ። በጣም በርካታ ህዝባችን በካምፕ ነው ያለው እንደምታውቁት፣ በሱዳን ካምፕ ተሰዶ ማለት ነው። ይህንን ሁሉ ሁለንተናዊ የሆነ ግፍ ለሚመለከቱ አካላቶች ግልጽ በሆነ መንገድ ፊት ለፊት እየተረዳዳን ያለ ነው። ፊት ለፊት ማለት ነው።
በጣም ጥሩ አቶ ሳላምላክ፣ እንግዲህ እንደ ፓርቲ ቅድም እንዳልነው ይሄ ፓርቲ ትልቅ ስራ መስራት አለበት። ትልቅ ስራ ለመስራት ራሱ ትልቅ ብቻውን ትልቅ መሆን አይችልም። ከሌሎች ጋር ምን ማለት አለበት? ተባብሮ ስራን መስራት አለበት። ከዚህ አንጻር በመግለጫችሁም ከሌሎች ጋር ተባብሮ ስለመስራት ችግር እንደሌለባችሁም ገልጻችኋል። ከወጣችሁ በኋላ የተለቀቀ አንድ ፎቶ ነበረ። ታገው ፓርቲዎች በአገው ስም ከተቋቋሙ ፓርቲዎች ጋር አባላት ጋር ማለት መሪዎች ጋር የተነሳችሁት ፎቶ አለ። ያን ፎቶ አይቶ በርካታ ሰዎች በማህበራዊ ሚዲያ አሉታዊም አዎንታዊም ትችት፣ አስተያየት እየሰጡ ነው ያሉት እና ያንን ምንድነው የሚሉት አስተያየት ሰጪዎች ከዛ ላይ ትችት የሚያቀርቡ ሰዎች ካየሁት በጠቅላላ ጉባኤው አቅርበው አላስወሰኑም የሚል ነበር። ከዚህ አንጻር የእናንተ እዛ ላይ ጠቅላላ ጉባኤው ላይ እንደ ነጥብ ያቀረባችሁት ነገር እንዳለም ሰምቻለሁ። እነዚህ አካላት ከምን ተነስተው ነው ይሄን ለማለት የተገደዱት? እስኪ እሱን ጥር አድርገው ይንገሩን።
ጥሩ፣ እንግዲህ ምንድን ነው የፎቶ በመጀመሪያ ደረጃ ማንም ሰው ፎቶ ከመሰለ ሰው ጋር ቁጭ ስትል ትነሳለህ፣ ችግር የለውም። ስለዚህ ፎቶ የተነሱት ሰዎች ከተነሱ በኋላ ግለሰቡ በራሱ ስሜት ጽፏል። Post ያደረገው ሰው ጥምረት ፈጥረናል፣ ተስማምተናል፣ ተፈራርመናል ብሎ ሎጎውንም ጎግል ላይ search አድርጎ ፎቶውንም አያይዞ ነው የለቀቀው። በአንድ በኩል እኛ ጠቅላላ ጉባኤው የወሰነልን ውሳኔዎች አሉ። ጠቅላላ ጉባኤው ፓርቲ ወደ ሀገር አቀፍ ማሳደግ በጥምረት፣ በግንባር፣ በውህደት በመሰለን መንገድ ቀጣይ ማዕከላዊ ኮሚቴው እየወሰነ እንዲታገል ፈቃድ ሰጥቷል። ስለዚህ እስካሁን ድረስ ያደረግናቸው ፈቃድ እንኳን ብንቀበል ጠቅላላ ጉባኤውን ያደረግነው በቅርብ ቀን ስለሆነ እስካሁን የጀመርናቸው ጅማሮች የሉም። ያደረግናቸው ስምምነቶችም ጥምረቶችም ውህደትም የለም። More የምናተኩረው ድርጅቱን ወደ ሀገር አቀፍ የማሳደግ ስራ ነው በይበልጥ ትኩረት አድርገን ለመስራት እያሰብን ያለ ነው። ነገር ግን ከሚመስሉት ፓርቲዎች ጋር ለመስማማትና ጥምረት ለመፍጠር ግንባር ለመፍጠር ረዥም ጊዜ ጥናት ያስፈልገዋል። ዝም ብሎ ደርሶ የምትገባበትም አይደለም። የብሔራዊ ምርጫ ቦርድ ፈቃድም ያስፈልጋል። ሌላ መተዳደሪያ ደንብም ያስፈልጋል።
ምንድነው strategic እቅድም ይነደፋል ከተስማማ በኋላ እና እኒህ procedure ኦች ገና አልተደረጉም። በአጋጣሚ ግን ግለሰቡ በራሱ ስሜት ፎቶ ለቋል። አያይዞ የጻፋቸው ነገሮች ለምንድን ነው አንሳውም ሁሉ ብለነዋል። እኛ ባልተነጋገርንበትና ባልተስማማንበት ጉዳይ ለምንድን ነው እንደዚህ ያደረከው ብለነው ነበረ። የራሱን ስሜት ነው ያንጸባረቀው። ሊያነሳም አልቻለም በጊዜው። አነሳለሁ ብሎ ቃል ከገባ በኋላ ነው የተወው። ይሄ በጣም እየተዘዋወረ ያው በህዝቡም ደረጃ በአንዳንድ
ጥያቄ ምንድን ነው? በጠቅላላ ጉባኤው ላይ ከሌላ አካል ጋር ጥምረት እንደምትፈጥሩ አቅርባችሁ አላስወሰናችሁም ብለው የሚተቹ አካላት አሉ። ይሄን በመግለጫችሁ ላይ ባልሳሳት ከሌሎች ጋር ተባብሮ የመስራት ችግር የለብንም የሚልም እንደነበረ አስታውሳለሁ። እና ይሄን አስረግጦ ከመናገር አንጻር ነው የእኔ ጥያቄ ትኩረት የሚሰጠው።
ልክ ነው። ጉባኤው ላይ ያጸድቀናል። ስድስት አጀንዳዎች ናቸው። ከስድስት ውስጥ የነበረው አጀንዳ አንደኛው ይሄ ነው። ይህን አጀንዳ ጉባኤው ፈቅዶልናል። ግንባርም ለመፍጠር፣ ውህደትም ለመፍጠር፣ ጥምረትም ለመፍጠር፣ ወደ ሀገር አቀፍ ለማደግም በጉባኤው አጸድቀናል።
በጣም ጥሩ። አቶ ጉቸው፣ እዚህ ጋር አሁንም እርስዎትን የምጠይቀው ነገር አለ። ምንድን ነው በእርግጥ የእርስዎትን ፎቶም ጭምር ከብልጽግና አካላት ጋር አጣምረው ብልጽግና ሆኑ ምን እያሉ ብዙ ነገር ሲለቁ አይቻለሁ። ብልጽግና መሆን ኃጢአት ነው? ለህዝብ የሚጠቅም ሆኖ ከተገኘ ከሌሎች ፓርቲዎች ጋርስ መጣመር ወንጀል ነው? እዚህ አንጻር እስኪ ጥር አድርገው።
እጅግ በጣም ነው የማመሰግነው። በመሰረታዊነት በጉባኤያችን ደረጃ ስናጸድቅ የጉባኤውን ፈቃድ ስለምንፈልግ ነው። ደንባችን ላይ የተቀመጠ ስለሆነ ማለት ነው። በደንባችን መሰረት ጠቅላላ ጉባኤው ባመነበትና በወሰነው መሰረት ነው ከሌሎች ፓርቲዎች ጋር ጥምረትም ሆነ ግንባር ወይም ትብብር ሊፈጥር የሚችለው ይላል። ነገር ግን ይህን ተግባር ለመፈጸም በጠቅላላ ጉባኤው ማቅረብ ስለነበረብን አቅርበን አስወስነናል። ስለዚህ ማንንም ፈቃድ አንፈልግም። አሁን ማንንም እንድንጣመር እንዳንጣመር የሚመርጥልን ማይመርጥልን አካል ሊኖር አይችልም ማለት ነው። የፓርቲ አመራሩ ቁጭ ብሎ፣ ማዕከላዊ ኮሚቴው ቁጭ ብሎ ካመነባቸው አካላቶች ጋር ተጣምሮና ተመካክሮ ግንባር ፈጥሮ የመስራት ታላቅ ኃላፊነት አለበት። ይህን ለማድረግ እንዲሁ ስጋቱ አለባቸው። በእንደዚህ አይነት አስተሳሰብ ውስጥ ያሉ አካላቶች እንዲሁ ነው ከተጣመሩ አቅም ሊፈጥሩ ነው፣ ለቅማንት ሕዝብም ትክክለኛውን አለኝታ ሊሆኑ ነው የሚል ስጋት ካልኖረባቸው በቀር እውነትም ለቅማንት ሕዝብ እናስባለን ካሉ ግንባርና አቅም ፈጥሮ ከሌሎች ፓርቲዎች ጋር አቅም ፈጥሮ መሄድን እንደ ወንጀል መቁጠር መቻል የለባቸውም። ገና ባልተጀመረ፣ ገና ወደ ስራ ባልተገባ ጉዳይ ላይ ነው። ለዛው እንዲሁ ቁጭ ብለን ስናወራ በተነሳ ፎቶ እንደዚህ አይነት ጡዘት ውስጥ እና ፖለቲካውንን በማዞር በማሾር ከተቸከልንበት የቅማንትነት ህዝብ መሰረት በፍጹም ሊያወዛውዙን አይችሉም። መሰረታዊ የሆነ የቅማንት ህዝባችን መሰረታችን የቅማንት ህዝብ ነው። የቅማንት ህዝብ ደግሞ ቅማንትነቱ እንዲመለስለት ጥያቄ አቅርቧል። ይህንን ጥያቄ መሰረት አድርጎ ፖለቲካ ፓርቲ መስርቷል። ይህ ፖለቲካ ፓርቲ ደግሞ ለቅማንት ህዝብ ይጠቅማል የሚለውን መሰረታዊ የሆነ አጀንዳዎችን ይዞ እየታገለ ይገኛል። ስለዚህ አቅሙን ሊያጠናክርለት የሚችል መሰረታዊ የሆኑ ፓርቲዎች ጋር ግንባር ፈጥሮ ወይም ትብብር ፈጥሮ ወይም ጥምረት ፈጥሮ ልክ በሀገር አቀፍ ደረጃ የፖለቲካ ፓርቲዎች ምክር ቤት አቋቁመን እየታገልን እንዳለ ነው። በክልል ደረጃ የክልል ፖለቲካ ፓርቲዎች በጋራ ትብብር ፈጥረን ምክር ቤት ፈጥረን እየታገልን እንዳለ ነው። ከሌሎች ፖለቲካ ፓርቲዎችም ጥምረት የምንፈጥርበት ወይም ግንባር የምንፈጥርበት ወይም ትብብር የምንፈጥርበትን በጎ ፈቃደኝነት የምንፈልገው ከጠቅላላ ጉባኤያችን እንጂ ከተቃዋሚ አካላቶች አይደለም ማለት ነው። ስለዚህ ማንም ሰው የፈለገውን አይነት ሀሳብ ማንሳት ይችላል። ቅድም ስታነሳ እንደነበርከው ከተከበሩ አቶ ደሳለኝ ጣሰው ጋር ከክልሉ የሰላምና ደህንነት ቢሮ ኃላፊ ጋር ፎቶ ይህንን አውጥተው ለጥፈዋል። አሁን ከብልጽግና ጋር ቀጥታ የሆነ ግንኙነት ፈጥረው ግንባር ፈጥረው እየሰሩ ነው። የትኛውን መረጃ መሰረት ያደረገ ነው ይሄ? የትኛውን የፊርማ ሰነድ መሰረት ያደረገ ነው? በየት በየት ነጥቦችስ መሰረት ተደርጎ ነው እንደዚህ አይነት ግንባርና ጥምረት ተፈጥሮ እየተሰራ ያለው ነው ወይስ ዝም ብሎ እንዲሁ በመናም መጦዝ ነው?
እዚህ ጋር ጥያቄ እስኪ ብልጽግና በጎ ፍቃድ ባለመኖሩ ነው እስካሁን ድረስ የህዝብ መከራ እያየ ያለው። የብልጽግና በጎ ፍቃድ ሆኖ ኑ አብረን እንስራ ቢላችሁስ ወንጀል ሊሆን ይችላል እንዴ?
ይሄ በመሰረታዊነት ቅድም እንደነበርኩት የሚታየው በእኔ በጎ ፈቃደኝነት ወይም አንድ አካል በድርጅት ውስጥ ባለ አንድ አመራር በጎ ፈቃደኝነት የሚታይ ሳይሆን 25 ማዕከላዊ ኮሚቴዎች አሉ። ቁጭ ብለው የሚወስኑት ውሳኔ ነው የሚሆነው። በጣም በበርካታ ጭንቅላቶች ተለውሶ ውጤታማ ሊያደርግ የሚችለውን መንገድ ቀይስ የምትችልበት system እንጂ እንዲሁ በግለሰብ ደረጃ በጓዳ የሚወሰን ውሳኔ አለመሆኑን ነው አረጋግጬ መንገር የምፈልገው። ስለዚህ እኔ እንደ ድርጅት መሪ ከሆነ አካል ጋር ፎቶ መነሳትን እንደ ወንጀል መቁጠር ወይም ደግሞ አብሮ መወያየት፣ መነጋገር፣ መመካከርን እንደ ወንጀል መቁጠር የቅማንትናን ሕዝብ የመጨረሻ እጣ ፈንታ ሊወስን አይችልም ነው።
ጥሩ። አቶ ሳላምላክ፣ እነዚህ አካላት አሁንም በእርግጥ በሁለት ዋልታ የቅማንት ህዝብ ትግል ብዙ ማይሎችን የተራመደው በአንድነት ብዙ ነገሮችን የመስራት ብቃትም እቅድም አቅምም ስለነበረው ነው። አሁን ዛሬ ላይ መሀል ላይ በተፈጠረው ክፍተት መዳከም ተፈጥሯል። በህዝቡ ላይ እጅግ መሰላቸት የተፈጠረ ነገር እንዳለም እያየን ነው። የዚህን ህዝብ ትግል አዙር ነፍስ ለመዝራት ይሄ ፓርቲ እየፈጠረ ያለው እንቅስቃሴ ጥሩ እንደሆነ መገመት አያዳግትም። እናንተ ከብልጽግናም በለው ከተለያዩ ፓርቲዎች ጋር ጥምረት መፍጠራችሁ እንደ ወንጀል ወይም እንደ ክፋት ተተቆጠረ ከማን ጋር ናችሁ እንድትሰሩ ነው እየተጠበቀ ያለው? እሱ ምናልባት እርሶት በተረዱት መልኩ ጥሩ አድርገው እስኪ ቢገልጹልን።
አይ እንግዲህ እኛ ሰላማዊ ከሆኑ ፓርቲዎች አገር አቀፍ የሚሆን ክልል አቀፍ ሆነው ፈቃድ ከተሰጣቸው እውቅና ካላቸው ፓርቲዎች ጋር ለወደፊቱ የምንፈጥረው ስምምነት ይኖራል። እንግዲህ ከዚህ ውጭ ግን ሌላ አካል ጋር ሄደን የምንዛመድበትና የምንሰራበት አጋጣሚ ስለሌለ ትችታቸውን ወደ ጎን እየተውን በሚመስለን መንገድ መታገል ነው ለህዝቡ አማራጩ።
ጥሩ። የዚህ ህዝብ አሁን ያለበት ሁኔታ ሁላችንም የምናውቀው ነውና በሚያሳዝን ሁኔታ ህዝቡ በየዕለቱ የሚታገትበት፣ ህዝቡ በአንጻራዊነት አሁን ባለው በክልሉ በተፈጠረው ችግር የተሻለ አንጻራዊ ሰላም እንዳለ የሚነገርበት ነው። ነገር ግን ደግሞ ውስጥ ላይ እንደተፈጠሩ የሚነገራላቸው የሽፍታ ቡድኖች ደግሞ እየፈጠሩበት ያሉ እጅግ ከፍተኛ ቀውስ አለ። ያን መሰረት አድርጎ ህዝቡ በጣም እየተሰላቸ ያለበትና ህዝቡን በጣም ተስፋ እየቆረጠ ያለበት ሁኔታ ነው ያለው። በዚህ ወቅት ተነስቶ ትግል መጀመር በራሱ ትልቅ ለህዝቡ የስነ ልቦና ትንሳኤ እንደሚሆን ምንም የሚያዳግት ነገር አይደለም። ምናልባት እነዚህ የተወሰኑ በማህበራዊ ሚዲያ ቦታ ይዘው እየታገሉ ያሉ አካላት እንግዲህ በመሰላቸው እየታገሉ እንዳሉ ነው የምንገምተው። እነሱ formal አይደለም። በማህበራዊ ሚዲያ ላይ የትም የፈለገህን ያህል ብታወራ formality እንትን ሊኖር አይችልም። Formality ኃላፊነት ያለው፣ ቀጥተኛ ተጠያቂነት ያለው፣ አገር ውስጥ የሚንቀሳቀስ፣ በህጋዊነት መልኩ የተመዘገበ ይሄ ፓርቲና ይሄ ፓርቲ ብቻ ነው በዚህ ህዝብ ስም እየተንቀሳቀሰ ያለው። ምናልባት እነዚህ በማህበራዊ ሚዲያ የተለያየ ነገር የሚያወሩ አካላት ተጽዕኖ ለመፍጠር ብዙ ጥረት እያደረጉ ያሉበት አጋጣሚ እንዳለ ምንም መገመት አያዳግትም። ከዚህ አንጻር ህዝቡን በሚዛን እንዴት ነው እየመዘናችሁት ያላችሁት? እናንተ እያቀረባችሁለት ያለውን የሰላም ሀሳብ ነው ወይስ በተቃራኒ እያራመዱት ያሉትን የሚከተል ይመስላችኋል? ከዚህ አንጻር እናንተ የገመታችሁትን ነገር እስኪ ጥር አድርጋችሁ ግለጹ። ምክንያቱም ከጠቅላላ ጉባኤው ላይ የህዝቡን ስሜት ያያችሁት ይመስለኛልና እስኪ እሱን ጥር አድርገው ይግለጹልኝ።
ጥሩ፣ እንግዲህ ህዝቡ ስሜቱን አይተናል። ጉባኤው ላይ የሚያሳየውን ስሜት አይተናል። በየቦታዎችም የእኛ አመራሮች አብረው ነው የሚውሉት፣ አብረው ይሰራሉ። የህዝቡን ስሜት አይተናል። ስለዚህ ምንድን ነው ይሄ ያለው ከነ ችግሩ ያለው ሰላም ተረጋግቶ ከዚህ በላይ እንዲቀጥል ነው የሚፈልገው። እኛም ከዚህ አንጻር ከሚመለከተው የመንግስት አካል ጋር እየተናበብን እየተግባባን ጸጥታው ወደ ነበረው እንዳይመለስብን የተሻለ ሰላም እንዲመጣ ህዝቡ ወጥቶ እንዲገባ በሰላም እንዲሰራ ነው ፍላጎታችንና ከዚህ አንጻር አስቀጥለን እንሰራለን።
ጥሩ። አቶ አውግቸው፣ በ69 ቀበሌ ለማቋቋም ከመንግስት ጋር ሻጥር እየሰራችሁ እንደሆነም አሁንም በስፋት እየተነገረ ነው ያለው። ያ ማለት 69 ቀበሌን ያዋቀረ የቅማንት ዞን እንዲመሰረት ተወያይታችኋል ወይስ አልተወያያችሁም? ንዑስ ኮሚቴ አቋቁማችኋል ወይስ አላቋቋማችሁም? እዚህ ጋር በስፋት እየተራገበ ያለው ነገር እሱ ነው። እንግዲህ የቅማንት ህዝብ የሞተው ከ69 ባሻገር ከፍተኛ የልማት አቅም፣ ከፍተኛ የልማት ቀጠና ናቸው ብሎ የሚያምናቸውን የመተማ ቀበሌዎችን እና የቋራ ቀበሌዎችን ገንጥሎ ያስቀረ ውሳኔ አንቀበልም በሚል ነው አሁን እስካለው ቀውስ ለመድረስ የተገደደው። ከዚህ አንጻር ኮሚቴዎችም የታሰሩት በ69 አናቋቁም በማለታቸው ነው። ይሄን ለማቋቋም እየተደራደራችሁ እንደሆነና ንዑስ ኮሚቴ ንዑስ አይደለም ያንን አፍርሳችሁ እስር ቤት ያለውን ኮሚቴ እውቅና ነስታችሁ ሌላ ኮሚቴ እንዳቋቋማችሁ እየተነገረ ነው። የእናንተ መልስ?
በመሰረታዊነት የማንነትና የራስ አስተዳደር መዋቅር ጥያቄን ጋር በተያያዘ አጀንዳው በበላይነት የሚመራው አስተባባሪ ኮሚቴው ነው። ይሄ የመደበኛነት አጀንዳው የአስተባባሪ ኮሚቴ ሆኖ እያለ ከጎን ሆኖ ድጋፍ ሊያደርግ የሚችል ፓርቲ ነው የቅማንት ዲሞክራሲ ፓርቲ። በአንድ አካል የተቃውሞ ሀሳብ በተነሳ የፌስቡክ ማራገብ ግን አጠቃላይ totally እንዲህ አይነት ሀሳብ ተነሳ ብሎ መገምገም በራሱ ድርጅታችን ልክ ነው ብሎ አይገመግምም። Because የግለሰቦች ሀሳብ ነው። የግለሰቦች ሀሳብ ያን መነሻ አድርገው ያመጡበት መሰረታዊ የሆነ ምክንያት በአመክንዮ የተደገፈ ወይም ደግሞ የድርጅቱን ማስተካከል የሚገባውን አቅጣጫ ፍሬውን እንዲያስተካክል የሚያስችል ጉዳይ ነው ብለን አንወስድም። ከዚህ አንጻር በጉባኤያችን ላይ እጅግ በጣም ያስጨበጨበ አንድ አጀንዳ አንስቼ ነበረ። የሶስቱን የመተማ ቀበሌዎችን መሰረታዊ የሆነ የቅማንት የማንነትና የራስ አስተዳደር ጥያቄ ሶስቱን የመተማ ቀበሌዎችን ያላካተተ መዋቅር መፍጠር ለቅማንት ሕዝብ ቀይ መስመሩ ነው። ሶስቱ ቀበሌዎች የቅማንት ህዝብ ቀይ መስመር ናቸው። እነዛን ያንን መሰረት ያላደረገ መዋቅር መፍጠር እጅግ በጣም አደጋ ነው ለቅማንት ህዝብ ነው።
አለመፍጠር
ሞተዋል። በጣም በርካታ ማህበረሰባችን የተፈናቀለው የተሳደደው 69 ቀበሌዎችን እኮ እናዋቅር ቢባል ኑሮ፣ እንደ ድርጅት የምናምነው 69 ቀበሌ እናዋቅር ቢባል ኑሮ የዛሬ 5 ዓመትና 6 ዓመት በፊት ያለቀ ጉዳይ እኮ ነው ይሄ በምክር ቤት ደረጃ። ግን የቅማንት ህዝብ መሰረታዊ ፍላጎት ወስነው ያደሩ ሶስቱን ቀበሌዎችን መሰረት ያደረገ መዋቅር ይዋቀርልኝ ነው። ይህ ድርጅታዊ አቋማችን ነው። ወስነው ያደሩ ወይም ደግሞ የቅማንትን ህዝብ ሁለንተናዊ ፍላጎት መሰረት ያደረገ የቅማንት የማንነትና የራስ አስተዳደር ጥያቄ ይዋቀር ብሎ ጥያቄ ይዞ አንግቦ እየተንቀሳቀሰ ያለ ፓርቲን ሌላ ታርጋ 69 ቀበሌ ለማደራጀት ኮሚቴ እየተዋቀረ ነው፣ ኮሚቴ አፍርሰው እየሰሩ ነው ምናምን የሚል የማምታቻ ፖለቲካ መንዛት ያው ድርጅቱን ካለመፈለግ የመነጨ እንጂ እውነት የድርጅታችን አቋም ሆኖ ግን አይደለም። ስለዚህ ሁለት ነገሮች ናቸው እዚህ ላይ የሚያነሳልኝ። አንደኛው አስተባባሪ ኮሚቴውን አፍርሶ ሌላ በአዲስ አስተባባሪ ኮሚቴ መዋቅር እየፈጠሩ ነው። ሲጀመር ከተግባር አንጻር፣ ከመደበኛ ተግባሩ አንጻር የፓርቲው መደበኛ ተግባር አይደለም ይህ ጉዳይ። ይህን ሊያደርግ የሚችለው አስተባባሪ ኮሚቴው በራሱ በማንነትና የራስ አስተዳደር አስተባባሪ ኮሚቴው መዋቅሩን ማስተካከል የሚችልበት መንገድ ራሱ የሚወስነው ውሳኔና የሚሰራው ተግባር እንጂ የድርጅታችን ተግባር አይደለም። በሁለተኛ ደረጃ በጣም በርካታ ነባር በህዝቡ ላይ ከፍተኛ የሆነ መስዋዕትነት ሲከፍሉ የቆዩ በጣም ብቃት ያላቸው አስተባባሪ ኮሚቴዎቻችን ማረሚያ ቤት ውስጥ ነው ገብተው ታጉረው ያሉት። ስለዚህ የእነሱን ፍላጎት መሰረት ያላደረገ አዲስ መዋቅር መፍጠር እንደ ድርጅት አናምንም፣ እንደ ድርጅት አናምንም። ነገር ግን ሊያሰራ የሚችል ውክልና የመስጠትን ጉዳይ የአስተባባሪ ኮሚቴው መደበኛ ተግባር ሊሆን ይገባዋል ማለት ነው። እኛ ከዚህ በፊት እኛ በዛ ውስጥ እጃችን አልሰደድንም፣ ልንሰድም አንገደድም፣ አይመለከተንም ጉዳዩ።
እና እናንተ እስካሁን የፈጠረው ነገር የለም ነው።
የሚመለከተን ግን የቅማንት ህዝብ የደረሱበትን ሁለንተና የሆኑ በደሎችና ክፋቶችን መሰረት ያደረገ ሀሳብ ሲያነሳልን እኛ ጉዳዩንን በቀጥታ ለሚመለከተው አካል እናቀርባለን። ለአስተባባሪ ኮሚቴ የሚያቀርበው ጥያቄ ካለ ለአስተባባሪ ኮሚቴው እናቀርባለን። በአግባቡ እንዲፈታ እንዲከታተል፣ ውክልና ይሰጠን ካለ ውክልና እንዲሰጡ ለአስተባባሪ ኮሚቴዎች ሀሳብ እናቀርባለን። ካቀረበ ነው እስካሁን እየቀረበልን ጉዳይ የለም። ያንን ተግባር ደግሞ አስተባባሪ ኮሚቴውን በበላይነት የሚመራው እንጂ የፖለቲካ ፓርቲ መደበኛ ትግል አይደለም። ስለዚህ እንደዚህ ያደረጉ በአየር ላይ የሚያደርጉ ግለሰቦች ከእንደዚህ አይነት ድርጊታቸው እንዲቆጠቡ እጅግ በጣም አበክረን ነው የምንናገረው። እኛም መደበኛ ተግባር አለብን፣ በጣም ሰፊ ተግባር፣ ከዛ መደበኛ ተግባር ጋር እንጂ ሶስት አይነት ትግሎች አሉ እንደምታውቀው። እጅግ በጣም ዲሞክራት በሆነ በሀሳብ ልዕልና በማመን ቁጭ ብሎ discuss ማድረግ አለ፣ የጦር ግንባር ትግል አለ፣ እንዲሁ ደግሞ በአየር ላይ በፌስቡክ የምታደርገው ትግል አለ። ይሄ የፌስቡክ የምታደርገው ትግል በጣም ምቹ፣ በፈለግከው ሀገር ላይ ሆነ ሰላማዊ ጦርነት ምንም የሚገጥምህ ነገር የለም። በፈለክባት ቦታ ላይ ሆነ የምታደርጋት በጣም ቀላሏ ትግል ስለሆነች እንዲህ እያደረጉ ግን ትልቅ የቅማንት ህዝብን ወኪል ስም እያጠፉ ማጠልሸት በታሪክ ተወቃሽ እንደሚያደርግ ታሳቢ ማድረግ የተሻለ ነው የሚል ማጠቃለያ።
በጣም ጥሩ። ውድ የፕሮግራማችን ተከታታዮች ጥያቄያችን ውይይታችን እንደቀጠለ ነው። አሁን ወደ መጨረሻው አካባቢ እየደረስን ነው። የመጨረሻው ጥያቄ ሊሆን የሚችለው ምናልባት አሁን እያነሳን ያለነውን ሀሳብ መሰረት አድርገው የቅማንት ሕዝብ እንዲረዳው ምናልባት ይህን ፕሮግራም የሚከታተል አካል በሙሉ እንዲረዳው የምትፈልጉትና ልታስተላልፉት የምትፈልጉት ነገር ካለ እሱን እጥር አድርገው ይግለጹልን እስኪ።
እሺ፣ አመሰግናለሁ። እንግዲህ ምንድን ነው ህዝቡ አንደኛ በ social media የሚራገቡ ነገሮችን ሰከን ብሎ አይቶ ቀጥታ የሚመለከታቸውን አካሎች እየደወለ እየጠየቀ እውነቱ እንዲረዳ እንዲረጋጋ መልእክት አለን። ከዛ ውጭ ሌላ ቦታ ሆነውም እንደሚያራግቡ የሀሰት ወሬ ትንሽ አረፍ ብለው ሰከን ብለው ወደ መደበኛ ስራቸው ቢመለሱ ነው የሚሻለው። ይሄ hate speech በነገራችን ላይ ያስከስሳል። 1185 ለህዝባር 2012 አዋጅ ወጥቷል። Hate speech ነው ይሄ። ትልቅ የተከበረ ተቋም ነው ቅዴፓ፣ የህዝብ ተቋም ነው፣ ህዝብ ነው የመሰረተው። በዚህ ደረጃ የህዝብን ተቋም ያልሆነ ስም እየሰጡ መተቸት ልክ ስላልሆነ ሰዎችም ቢያርፉ ስራቸው መደበኛ ስራቸው ቢሰሩ፣ ህዝቡ ግን በዚህ ረገድ ቅዴፓ ህዝብ የሰጠውን ተልእኮ ብቻ ነው የሚሰራውና በጥያቄውም ይሁን በፖለቲካው አሰላለፍ ረገድ ከህዝቡ ጥቅም አንጻር ምንም አይነት ስህተት አይሰራም። ስለዚህ ህዝቡ በዚህ ደረጃ እንዲረዳልን የምንፈልገው ይህን ማለት ፈልገው።
ጥሩ። አቶ አውግቸው ለህዝቡ ማስተላለፍ የሚፈልጉት የተነሳው ከዚህ ከዚህ አንጻር ነው፣ ህዝቡ እንደዚህ እንደዚህ እንዲረዳን እንፈልጋለን ብለው ለህዝቡ ማስተላለፍ የሚፈልጉት ነገር ካለ እጥር አድርገው በሚያደምጠን አካል።
እሺ፣ በጣም ነው የማመሰግን። በመሰረታዊነት እንደዚህ አይነት በሀሰት ወሬዎች የሚደናገር ህዝብ ይኖረናል ብዬ አላስብም። ኖሮንም ስለማያውቅ በትግል ፊት ፊት ግንባሩን የሚሰጥ ህዝብ ስለሆነ ያለን ማለት ነው። ስለዚህ እንደዚህ አይነት በአሉባልታ ወሬዎች ተጠልፎ አቅጣጫውን የሚስት ህዝብ እንደማይኖረን ማረጋገጥ ብችልም አንዳንድ ግለሰቦች ግን መረጃውን ከስር ከስር እየተከታተሉ እውነታውን ማረጋገጥ ነው የሚጠበቀውና ትክክለኛ የቅማንትን ህዝብ ወኪል ባሉባልታ ወሬዎች መጠለፍ መቻል እንደሌለበት ለማህበረሰባችን መረጃ ማድረስ እፈልጋለሁ። በሁለተኛ ደረጃ ግን እንዲህ በማድረግ የሚታለፍ ቀይ መስመር አለመኖሩን ግን እንደዚህ አይነት ጽሁፍ ውስጥ የገቡ አካላቶች ከእንደዚህ አይነት ድርጊታቸው እንዲቆጠቡ ነው። ቅድም በመግቢያ ላይ በስፋት አቅርቤያለሁ። በፍጹም በቅማንት ህዝብ የሚደራደር ፓርቲ አይደለም። በቅማንት ህዝብ ህልውና ላይ፣ በቅማንት ህዝብ መሰረታዊ የሆኑ ጥያቄዎች ላይ እጁን ሊያሳልፍ ወይም ነጥብ ሊጥል የሚችል ፓርቲ አለመሆኑን ማረጋገጥ እፈልጋለሁ። ለቅማንት ህዝብ ከዚህ በኋላም ከዚህ በፊትም ስንታገል በነበርነው ልክ እጅግ በጣም በርካታ ተግባራቶች አሉና የቅማንት ህዝብ ከድርጅታችን ጎን ሆኖ አሉ የሚባሉ ተግባራቶችን በተለይም በምክክር ሂደት ላይ ስለሆነ የምክክር ሂደታችን የቅማንት ህዝብ ያቀረባቸው መሰረታዊ የሆኑ ጥያቄዎችን መሰረት አድርጎ ከሚመለከተው አካል ጋር ፊት ለፊት deal ማድረግና መጋፈጥ ይጠይቃልና ህዝባችን ከጎናችን ሆኖ የምንተገብራቸውን ተግባራቶች እየተከታተለ ችግሮችም ካሉ ፊት ለፊት እያማከርን በጋራ እየተመካከርን መሰረታዊ የሆኑ ጥያቄዎች እንዲፈቱ የማድረግ ተግባር መሰረታዊ አጀንዳ ይኖረናል የሚል ሀሳብ ነው የሚኖረኝ። አመሰግናለሁ።
እንግዲህ እንግዶቻችን ከልብ እናመሰግናለን። ውድ አድማጮቻችን ከእንግዶቻችን ጋር የነበረው ቆይታ በዚህ አበቃም። አሁንም በቀጣይ የሀገር አቀፍ የሰላም ውይይት እንደተጀመረና እሱን መሰረት አድርጎ እንደ ፓርቲ የቅማንት ዲሞክራሲያዊ ፓርቲ በዚህ በኩል ምን ተሳትፎ ይኖረዋል፣ ምን አስተዋጽኦ ይኖረዋል፣ ለህዝቡስ ምን ማድረግ ይፈልጋል የሚሉት ሌሎች አጀንዳዎችን እያነሳን በስፋት የምንነጋገር ይሆናል። ለዛሬው ያነሳናቸውን ነጥቦች ለህዝብ መጥራት እንዳለባቸው ግልጽ ሆኖ መታየት አለባቸው ብለን የምናስባቸውን ነጥቦች ከቅማንት ዲሞክራሲያዊ ፓርቲ ሊቀመንበር ከአቶ አውግቸው ማለደጋና ከህዝብ ግንኙነት ኃላፊው እንዲሁ ከአቶ ሳላምላክ ጋር አጠር ያለ ቆይታ አድርገናል። ይህ የማጥራት ስራ ለትግል ሰፊ የሆነ መንገድ ይከፍታል ተብሎ ይታሰባልና እንግዲህ ህዝባችን በምንም መልኩ ይሁን ይሄ ህዝብ በተለያዩ ነገሮች ሳይወናበድ ምን ማድረግ ነው የሚገባኝ፣ ሁሉም ሰው የራሱን የትግል አንዲት ጠጠር መወርወር ለአንድ ግንባታ ትልቅ አስተዋጽኦ ያደርጋልና ከዚህ አንጻር ምን እናድርግ የሚለውን ሰከን ብለን እንድትከተሉ እሱንም ደግሞ እውነታውን በግልጽ እንድትመለከቱ የሚል ሚዲያችን ጃንተከል ሚዲያ ይህን ፕሮግራም አዘጋጅቶ ወደ እናንተ ይዞ ቀርባል። እንግዲህ ይህን ፕሮግራም የምትከታተሉ ፕሮግራማችን ለሌሎችም ደርሶ ሰፋ ያለ የሚዲያ ይዘቶችን ፈጥረን መንቀሳቀስ እንድንችልና ሌሎች አማራጭ ሀሳቦችንም እያቀረብን እንድነጋገር like፣ comment፣ subscribe እያደረጋችሁ share እያደረጋችሁ ሚዲያችን የማሳደግ ኃላፊነትን በእናንተ ላይ ነው የተጣለው። ከዚህ አንጻር የነበረን ቆይታ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ክብር ይስጥልን።